የኢጋድ 33ኛው ልዩ የመሪዎች ስብሰባ በአዲስ አበባ እየተካሄደ ይገኛል። በስብሰባውም የደቡብ ሱዳን ተፋላሚ ኃይሎች የመጨረሻውን የሰላም ስምምነትም ተፈራርመዋል። ሪፖርተራችን አማኑኤል ገብረመድህን ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ኢሴ ከሚገኘው የመሰብሰቢያ አዳራሽ ይገኛል። አማኑኤል፣ እንዴት አመሸህ? እስቲ አጠቃላይ የፊርማ ስነስርዓቱና የተስማሙባቸው ነጥቦችም ጠቅላላ አድርገህ ንገረኝ።
አመሰግናለሁ። እንግዲህ እዚህ እሴ ለበርካታ ጊዜያት ጥረት ሲደረግበት የነበረ የደቡብ ሱዳን የሰላም ጉዳይ መቋጫው ያገኘ ይመስላል። ተፋላሚ ኃይሎቹ የሰላም ስምምነቱን ፈርመዋል። እንደሚታወቀው እንግዲህ በደቡብ ሱዳን ከ2013 ወዲህ በተፈጠረው ቀውስ በሀገሪቱ በርካታ ችግሮችን አስከትለዋል። የኢኮኖሚ crisis አጋጥመዋል። እንዲሁም በርካቶች ተሰደዋል። በአሁኑ ወቅትም እንግዲህ የተባበሩት መንግስታት መረጃ እንደሚያሳየው በርካቶች እርዳታ ያስፈልጋቸዋል። ለዚህም እንግዲህ የዓለም አቀፍ ማህበረሰብ በአጠቃላይ እንዲሁም የቀጠናው ተቋም የሆነው ኢጋድ በርካታ ጥረቶችን ሲያካሂድ ቆይተዋል። እንደ አውሮፓውያን አቆጣጠር August 2015 ላይ ነሐሴ የተፈረመው እንዲሁም የታህሳስ 2017 በቅርቡም በኢንቴቤ እንዲሁም በካርቱም የተደረጉ ጥረቶች ይታወሳሉ። እንግዲህ ባለፉት ሲካሄዱ በነበሩ መድረኮች በኢጋድ በኩል አንድ proposal ቀርበዋል። ሁሉም የደቡብ ሱዳን ተፋላሚ ኃይሎች በቀጣይ ሊስማሙበት የሚችሉ ማለትም የሽግግር መንግስት ሲመሰረት ከ power distribution፣ ከስልጣን ክፍፍል እንዲሁም የ security arrangement ኡ፣ የጸጥታ መዋቅሩ እንዲሁም በአጠቃላይ የስልጣን ክፍፍሉ ምን መምሰል እንዳለበት የቀረበ proposal ነበር። እንግዲህ በዚህ ተፋላሚ ኃይሎቹ የተለያዩ አስተያየት ሲሰጡበት ቆይተው ዛሬ እዚህ መቋጫው አግኝተዋል። በመጨረሻም የደቡብ ሱዳን ተፋላሚ ኃይሎች እንዲሁም የተለያዩ የፖለቲካ ኃይሎቹ ስምምነት ላይ ደርሰዋል ማለት ነው። በዚህ በዛሬው መድረክ እንግዲህ የኢጋድ ሊቀመንበር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም የተለያዩ አካላት ንግግር አሰምተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ምንድን ነው ያሉት? እስካሁን ድረስ ለአሁኑ ሰላም የተለያዩ ተሳታፊዎች ድርሻቸውን ሲወጡ ቆይተዋል። ለዚህ ምስጋናቸው ገልጸዋል። በተለይም በቅርቡ ካርቱም በነበረው ስምምነት የሱዳኑ ፕሬዚደንት ኦማር ሀሰን አልበሽር ለነበራቸው ሚና አድንቀዋል። በቀጠናው ሰላም እየመጣ ለመሆኑ ማሳያ ነው ብለዋል። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ምንድን ነው ያነሱት? በቅርቡ የኢትዮ ኤርትራ የሰላም ጉዳይ አለ። እንዲሁም በኢትዮጵያ፣ በሶማሊያ እንዲሁም በኤርትራ በኩል የጀመረ የትብብር አለ። እንዲሁም በጅቡቲና በኤርትራ የተጀመረ እንትን አለ። ዛሬ የደረሰ ሰላም እንግዲህ ከዚህ ጋር ተደምሮ በቀጠናው ሰላም እየመጣ ለመሆኑ እንዲሁም በቀጣይ ሀገራቱ ለኢኮኖሚ ትብብሩ በጋራ እንደሚሰሩ ማሳያ ነው ብለዋል። እንግዲህ ሌላው ኢጋድ እንደ ተቋምም ትልቅ achievement፣ እንደ ትልቅ ስኬት መሆኑን አንስተዋል። የዓለም አቀፍ ማህበረሰብ አይኖች ሁሉ እዚህ ትንሿ ሀገር ደቡብ ሱዳን ላይ ናቸው። ስለዚህም ይህን ስኬት መገኘቱ እጅግ አመርቂ መሆኑ ነበር የገለጹት ጠቅላይ ሚኒስትር ዶክተር አብይ አህመድ። ከአሁን በኋላ በሱዳናውያን ላይ የሚደርስ እንግልት እንደማይኖርም ያላቸው ተስፋ ገልጸውላቸዋል። እንግዲህ ለተደረሰው ስምምነት ሁሉም የሱዳን አመራሮች ኃላፊነታቸው ሊወጡ እንደሚገባም ነበር የተናገሩት። ከጠቅላይ ሚኒስትር ዶክተር አብይ አህመድ ባሻገር እንግዲህ በዚህ ላይ የተባበሩት መንግስታት ተወካይ፣ የአፍሪካ ህብረት ተወካይ፣ የትሮይካ እንዲሁም በአጠቃላይ ባለድርሻ አካላት ንግግር አሰምተዋል። እንዲሁም በደቡብ ሱዳን በአዲሲቱ ሀገር በመጪው ጊዜ ሰላም እንዲሁም ልማት እንዲሁም ብልጽግና እንደሚመጣ ያላቸውን ምኞት ነበር የገለጹት። እንግዲህ ለዛሬ ከዚህ ከአፍሪካ ህብረት ከኢኮኖሚ ኮሚሽን ለአፍሪካ ያለኝ መረጃ ይህን ይመስላል። በነገው ዕለት እንግዲህ ተጨማሪ መረጃዎች የምንደርስ ይሆናል። አመሰግናለሁ።